Hi ሰላም ጤና ይስጥልኝ፣ እንደምናችሁ። ጠዋት ነው ዛሬ፣ ከጠዋቱ 9 ሰዓት ሊሆን 10 ጉዳይ ነው እና ልጅ አሁን Kindergarten ሄዷል። ከትንሿ ጋር ቤት ነኝ ያለሁት። ቤት ለማጽዳት እየሞከርኩ ነው፣ ግን ያ ጉንፋን ሊይዘኝ ነው መሰለኝ፣ አፍንጫዬ ምናምን ተዘጋግቷል። ዛሬ ለምን ካሜራዬን አነሳሁ? ምክንያቱም ዛሬ የገና ዛፍ ልንገዛ እንሄዳለን። ስለዚህ vlog ማድረግ ፈልጌ ነበረ። አብራችሁ መቆየት ከፈልጋችሁ በጣም ደስ ይለኛል። ሌላው ደግሞ ምንድን ነው መሰላችሁ፣ ቤት ትናንትና በጣም አስተካክዬ አጽድቼ ነበር። አሁን የሚመስለውን ባሳያችሁ አታምኑኝም። ያ እንደዚህ ነው የሚመስለው። ይሄ ሙሉ እውነቱ ነው። ረፊ ዝጊ በሩን። እና ደግሞ አይኔን ትናንትና ምን እንደሆንኩ አላውቅም። ሌሊቱን አይኔን ሲወጋኝ የሆነ ነገር አደረ፣ ሲወጋኝ ነበረ። ምን እንደሆንኩኝ ግን አላውቅም እንዳልኳችሁ። እና አሁን ያለኝ አማራጭ እንደው መሰላችሁ ይሄንን ማጽዳት፣ ከዛ በኋላ ምሳ መስራት። ዛሬ አርብ ነው። ብዙም የሚሰራ ነገር ማለት Koch ማድረግ የለብኝም። ያው ታውቃላችሁ አርብ አርብ Pfannkuchen ነው የምሰራው። ስለዚህ Pfannkuchen እሰራለሁ። በተረፈ በጣም ቸኩያለሁ። የገና ዛፌን እስክገዛ normal ከሳምንት በፊት ነበር የምንገዛው። አሁን ግን ጊዜ ስላልነበረ እና ባለፈው ሳምንት ያው ቅዳሜና እሑድ ኑርንበርግ ነበር እና ደግሞ በስራ ጉዳይ ምክንያት ነግሬያችሁ ነበር፣ ያው vlog አድርጌያለሁ። ስለዚህ አልገዛንም። ዛሬ እሱን እናደርጋለን እና ልጄም በጣም ቸኩሏል። ጠዋት ሲሄድ ደስ እያለው ነው ሄደው፣ ሲመጣ ገና ዛፍ ልንገዛ እንደምንሄድ ስለሚያውቅ ማለት ነው። ሌላው ደግሞ ትናንትና ቪዲዮዬን ኦንላይን አደረኩት። በጣም ነው ደስ ያለኝ ስለወደዳችሁት እና እናንተንም ስላማራችሁ ማለት ነው። ሁሉ ሰው taste አይደለም። ኧረ እባክሽ፣ ኧረ እባክሽ ልጄ፣ ያ ትንሽ ብዙ ሊሆን ይችላል አንዳንዶቻችሁ። እናንተ እንደውም ደስ ስላላችሁ በጣም ነው ደስ ያለኝ። እና ያ እንደዚህ አይነት decoration ቪዲዮ የምትወዱ ከሆነ እኔ በጣም ነው ቤቴን በየአመቱ በየ3 ወሩ ማለት ይቻላል ምቀያየር። እናንተ ብቻ ፈልጉና እንደውም እንዴት እንደማደርግ በደንብ ያሳያችሁ እያብራራሁ ማድረግ እችላለሁ። እናንተ ብቻ አሁን እንፈልጋለን በሉኝ። My God፣ ልጄ እቃውን ሁሉ አወጣጣቸው። ሁሉ ጥሩ ነው። ዛሬ አብረን እንዞራለን፣ ይዣችሁ እሄዳለሁ። በተረፈ ሌላው ደግሞ አንዳንድ ሰዎች የኛ ባህል አይደለም ምናምን እያላችሁ ልጆችሽን ሌላ ባህል አስተምሪ ምናምን ብላችሁ ነበር። ትክክል ናችሁ። ማለት የኛ ባህል አይደለም፣ ግን ኢትዮጵያ ምን የማውቀው በጣም ብዙ ሰው እንደዚህ እንደሚያደርግ ነው። እኔ ያኔም እኛ ቤት ሁሉ የገና ዛፍ የ artificial ዛፍ ነበረ ይደረግ ነበር፣ ጽድ ሁሉ እየቆረጡ ያደርጉ ነበር። እና የኛ ባህል አይደለም፣ ግን ብዙ ነገር የኛ ባህል አይደለም። እኔ ደግሞ የምኖረው ውጭ ሰው ሀገር ነው ያለሁት። ሰው ሀገር ግን እንደ ሀገር አድርጌ ነው እየኖርኩ ያለሁት። እዚህ እስከምንኖር ድረስ እነሱንም ባህል accept ማድረግ አለብን። እዚህ ገና ሲሆን ወይ አዲስ ዓመት ሲሆን ምናምን በደንብ ነው የምናከብረው። ሰው ጋብዛለሁ ምናምን ሁሉ ማለት በደንብ እናከብራለን። የአዲስ የእኛንም ሀገር ባህል ሲሆን ማለት ልጆቼን በደንብ አስተምራቸዋለሁ፣ ያውቃሉ ስለራሳቸውም ባህል። በተረፈ ግን እዚህ እስከምንኖር ድረስ እዚህ ሀገር ትምህርት ቤትም Kindergarten ም ሄደው የሚያወሩት ወሬ ስለዚህ ሀገር እዚህ ስላለ ነገር ነው እና ልጆች ብቻቸው እንዲቀሩ አልፈልግም። ሁለተኛ ደግሞ እንዳልኳችሁ እኔ በጣም የምወደው ገና በዓል በጣም የምወደው ነው። አብሬ ያደርጋለሁ፣ አከብራለሁ። ስለዚህ ጥያቄ የለውም ማለት ነው። ባህልሽ ነው አይደለም የሚል ነገር የለም። እኔ የምኖረው ሰው ሀገር ነው። እዚህ ሀገር እስካለሁኝ ድረስ እነሱ እንደሚኖሩት እየኖርኩ ነው። ስለዚህ እንደሱ የሚባል ነገር የለም ነው የምላችሁ። ሰው ሀገር እስከምንኖር ድረስ እንደሱ እንደሚሆኑት ግዴታ መሆን የለብንም። ራሳችንን መርሳት የለብንም። ልርሳም ብል ራሴን መርሳት አልችልም። እኔ እንደምታዩት ጥቁር ሴት ነኝ እና በሄድኩበት ሁሉ ማንነቴን በደንብ እኔ ባልፈልግም እነሱ ያስታውቁኛል፣ ለየት ያልኩ እንደሆንኩ ማለት ነው። ስለዚህ እሱን ምረሳ ሰው አይደለሁም። ይሄን ያህል ደደብ አይደለሁም። ለማንኛውም ራሴን ምወድና ራሴን ማቅ ሰው ነኝ። ስለዚህ ይሄ የሰው ባህል እንደሆነ አውቃለሁ። ሌላው ሃይማኖት አይፈቅድም ምናምን ትሉኛላችሁ። ይሄ ሃይማኖት ቻናል አይደለም። የእናንተ ሃይማኖት ካልፈቀደ አላውቅም። የኔ ግን ችግር የለውም። የኔ ሃይማኖት እውነትና ፍቅር ነው። እሱ ደግሞ ችግር የለውም። አክብሩ፣ ተከበሩ፣ ተከባበሩ ነው የሚለው። ስለዚህ እኔ ራሴን አከብራለሁ። ሌላውም ሰው የሚያደርገውን ነገር እንደዛው አከብራለሁ። ያ በተረፈ አሁን ይሄ ራሱ አይሰራልኝም። ስራዬን ልስራ እና በኋላ ላይ ደግሞ ትንሽ እናወራለን። ብርዱን እንዳትጠይቁኝ። ጽድ የሚሸጥበት ጋር ደርሻለሁ። እነዚህ ናቸው ጽዶቹ። ልጆች ይዤ መምጣት አልቻልኩም፣ ምክንያቱም መኪና ስለማይበቃ።
Heute ist aber riesig. Da kommt ein Auto.
ይሄ ቢሆን አሪፍ ነው አይደል? በጣም ያምራል። ግን አይበቃውም። እኩል ነን እኔና ዛፍ። Das ist unten zu viel, oder? ይሄ በጣም ይዋጋል። እሾክ ነው ጽዱ። So groß. ያ እንደምታዩት ምርጫ በጣም ከባድ ነው። ጽዶች በጣም ብዙ አሉ፣ ግን የተለያየ ናቸው። አንዳንዶቹ በጣም ትልልቅ ናቸው፣ አንዳንዶቹ ትንንሽ። እንኳን እስካሁን አላገኘውም፣ ግን ለእኛ የሚሆን እንፈልግ። የቱ ይሆን የሚሆነው? Maus. Die ist weg. Die ist weg.
Okay.
አንድ ቆንጆ ዛፍ አገኘው። እሱን ይዘን ወደ ቤት እንሄዳለን። ይህን ይመስላል ዛፉ። አሁን Tankstelle ነው ያለነው። እሱ የሆነ ነገር ትዝ ብሎ ነው ጥያቄ ልጠይቃችሁ ፈልጌ ነው። እናንተስ የገና ዛፍ ታደርጋላችሁ ቤታችሁ? የማታደርጉ ከሆነ ለምን? የምታደርጉ ከሆነ ደግሞ መቼ ነው የምታደርጉት? እና ደግሞ ምን አይነት ዛፍ ነው የምታደርጉት? Artificial ነው ወይስ የእውነት ነው የምታደርጉት ዛፍ? እሱም ማወቅ ፈልጌ ነው። ከቻላችሁ ከስር comment አድርጉልኝ። በተረፈ ገና እናንተስ እንዴት ታዩታላችሁ? ብትመልሱልኝ ደስ ይለኛል። በተረፈ ደግሞ ሌላው ኢንስታግራም ላይ ብትከተሉኝ በየቀኑ ምን እንደማደርግ፣ የት እንደሚሄድ ሁሉ ነገር እዛ live አደርጋለሁ። ማለት story ላይ ብዙ ጊዜ post እናደርጋለሁ። ስለዚህ እዛ ብትከተሉኝ ብዙ ነገር እንደዚህ በቅርብ መነጋገር እንችላለን። የናፍቆት Lifestyle ይባላል ስሜ፣ ልክ እንደ ዩቲዩብ ስሜ ነው። ስለዚህ እዛ ብትከተሉኝ በጣም ደስ ይለኛል። በተረፈ ያ ደስ ብሎኛል። ዛፍ አገኘን፣ የሚያምር ዛፍ እኔ እንደምወደው አይነት ማለት ነው። እና እሱን ገብቼ እስካስተካክል ዛሬ እንኳን አይመስለኝም፣ ይመሻል። ነገ ነው የሚሆነው። እሱን ሳደርግም ፊልም እናደርግላችኋል። ከዛ በፊት ግን ይሄን ቪዲዮ ዝም ብዬ አሁን ኦንላይን አደርገዋለሁ ማለት ነው። አሁን ከዚህ ቀጥሎ ሱቅ እንሄዳለን። ቅድም ያሳያችሁን የውሃ Flasche ምናምን እንመልሳለን። ከዛ የምንገዛው አንዳንድ ነገር አለ። ዛሬ ማታ የምንበላውን ነገር፣ እሱ የምንሰራውን ነገር ትንሽ እንገዛለን። ከዛ ይመሻል ማለት ነው። ያ ከዛ በኋላ ነገ decor አደርጋለሁ፣ ዛፉን አሳምራለሁ። እሱን ሳደርግ ታዩኛላችሁ ማለት ነው። ሌላው ደግሞ ይሄ የነጮች የገና በዓል ነው። በኢትዮጵያ ደግሞ የገና አከባበር በ January 7፣ የዛን ጊዜ የኢትዮጵያንም ሳከብር ይዣችሁ እሄዳለሁ። ኢትዮጵያ እንዴት አድርገን ቤታችንን የኢትዮጵያን ገና እንደምናከብር አሳያችኋለሁ። አሁን የነጮች ገና ነው፣ ልክ እንደ ነጮች አድርጌ ነው ማለት ነው የምናከብረው። ስለዚህ የኢትዮጵያን ገና ደግሞ እንዴት እንደምናከብር አሳያችኋለሁ። ለሱም ደግሞ በተረፈ ጉንፋን ሊይዘኝ ነው፣ ልታመም ነው መሰለኝ። ትንሽ አፍንጫ እየተነፋነፈ ነው። ያ ያልኳችሁን አስተያየት ከስር መስጠት እንዳትረሱ። ኢንስታግራም ላይ እኔን መከተል አትርሱ። በተረፈ እናንተም ንገሩኝ፣ የጠየኳችሁን ጥያቄ መልሱልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።